ወሬ ያመጣሽው ወሬ ለቃቅመሽ ያመጣሽው ወሬ ስሚኝ፣ አዳምጪኝ።
ሳይሆን ከነ ማስረጃ ነው። ማስረጃ እያልኩ እኮ ነው። ማንኛውም ከማሳየቴ በፊት ለጆሲ እኔ ነኝ ያሳየሁት ሁሉንም ነገር እንዲርቃት የፈለኩበት ምክንያት ልጅቷ ማትሆን ሴት ናት፣ አትሆንም። አየሁ አይደለም? ይህን ጉድ ተሸክሞ ነው ጆሲ እየተሰደብላት ያለው። ተመልከት፣ ተመልከት በደንብ።
ታዲያ ምንድን ነው?
በደንብ ይኸው ብዬ ግን በጣም አመሰግናለሁ። የምር በጣም ማለት ነው። እንደፈለግክ አድርገህ ይኸው። እኔ ማመን የከበደኝ ገባ መጀመሪያ ቀን ሳየው።
አየሁ አይደል?
ምን ብለሽ ያሳየሽ ነው እሱ ይሄንን?
እያየሁ አይደል?
ምን ብለሽ ያሳየሽው አንቺ ይሄንን?
እያየሁ አይደል ወይ?
ከእሷ የማልጠብቀው የወረደ ስራ እኮ ነው።
ይሄ የወሬ ወሬ ወሬ የወሬ ወሬ
ስልኬን እንዴት ሆነ?
ዝም በይ እዛ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? አለን እኛ እግዚአብሔር ይመስገን። ዛሬ ከቃል ጋር መተናል። ቃልዬ እንዴት ነሽ? ደህና ነሽ? አለሁልሽ። ሁላችሁም ሰሞኑን ምን በቃ አላውቅም። ትላንት ሰላም የተፈጠረውን ነገር አይታችኋል። ሰሞኑን ሰላም ላይ የተፈጠረው ራሷን ስታ ወድቃ ምናምን ነበርና እውነት ለመናገር ይሄ ነገር እንዲፈጠርባት አልፈልግም። የእሷን ጥሩ ነገር እንጂ የእሷን መጥፎ ነገር ማየትም መስማትም አልፈልግም። ብቻ ዛሬ ዲያንም በጣም እያስጨነቀኝ ነበረ። ለምንድን ነው እውነታውን ንገረኝ ምናምን ሲል እኔ መናገር አልፈለግኩም። ነግሬያችኋለሁ ከዚህ በፊትም ስለማንም ምንም ነገር ማውራት አልፈልግም። በቃ ሁሉንም ነገር ችዬ ረስቼ መኖር ነው የምፈልገው ብዬ ነበር። ግን ፋይሉን ያሳየኝ ሰው አይሆንም፣ ከዚህ በላይ አንተ እንድትወቀስ አልፈልግም። አንተ የራስህ እውነት አለ፣ እውነታውን ይዘህ ነው እንደዚህ እየሆንክ ያለውና ይህንን ነገር ቤተሰቦች እንዲያውቁ ፈልጋለሁ፣ ይህንን ነገር መናገር ፈልጋለሁ አለችኝ። እኔ አልፈልግም፣ በቃ የሰው ህይወትን መበጥበጥ አልፈልግም፣ ይቅር በቃ እንደዚሁ እኔን እንደጠሉኝ ይቅሩ። በቃ ቤተሰቦቼ አሁን ላይ እኔን ጠልተውኝ ነው ያሉት። የዩቲዩብ ቤተሰቦቼ ከኔ ጋር በቃ እኔን እንደ ውሸታም እንደ በቃ እንደ ካደ ሰው፣ ሰላምን እንደ ከዳት፣ ሰላምን እንደ ጠላት ነው እኔ ላይ ሰው እያሰበ ያለው። እኔ ግን እንደዛ አይደለም። የምሬን ነው የምላችሁ። እኔ እሷ እንደዚህ እንዳትሆን ነበር ፍላጎቴ። የእሷ እውነት እንዳይወጣ፣ እሷ በቃ እንዳትረበሽ፣ እሷ እንደዚህ ብላ ከሰው በታች ና ዩቲዩብ ላይ እንደዚህ ምናምን ተብላ መስራት እንዳታቆም ነበር የእሷን ጥፋት እኔ ሸፍኜ በቃ እኔ እየተሰደብኩኝ እኔ እየተጠላው ምናምን እየቀጠልኩ ስለዛ ነበር። ግን አይሆንም ብላ እውነታው ልትናገር እየመጣች ነው ያለው ነገር ታውቂያለሽ። ስለዚህ ምንድን ነው በቃ እኔ ግራ ገባኝ። እንድትናገር አልፈለግኩም እኮ።
ገባኝ። ግን እስቲ እውነታውን ብናይሻል ያው
እሱማ ልክ ነሽ። ግን ሰው አሁን ሰላምን የሆነ ሰው እንደዚህ ነው ብሎ ስለሷ ክፉ ሲያወራ ወይም ደግሞ ያደረገችው ነገር ጥሩ ነገር ስላልሆነ ክፉ ነገር ሲወራ ደስ አይልም። ሰው ይጠላታል፣ ምን ይላታል።
አንተ ባላጠፋው ነገር ከምትወቀስ ሁሉም እውነታውን አውቆ ቢቀመጥ ይሻላል።
እሱማ ልክ ነሽ። እኔ እኮ የእሷን ጥፋት ነበር እኔ ሸፍኜ እኔ እየተሰደብኩኝ ነበረው።
እኮ እሱን እኮ ነው የምልህ።
ብቻ ግን እስኪ ልጅቱ ከዚህ በላይ አንተ እንድትሰደብ እንድትወቀስ አልፈልግም ብላ ልትናገር መታለች ልጅቷ። እስኪ እንጠብቃትና ግን እኔ አልፈለኩም፣ እውነት ለመናገር እኔ አልፈልግም።
ግን እስከ መቼ እየተወቀስክ ትቆያለሽ? ጆስ?
እሱ እኮ ነው። ግን እኔ ችግር የለውም በቃ አላ አንዳንድ ጊዜ እኮ ለምትወጂው ሰው ለምታከብሪው ሰው በቃ እንደዚህ አይነት መስዋዕትነት መክፈል ግዴታ ነው።
ቢሆንም እኔ ደግሞ እንደዚህ ስትወቀስ እያየሁ ምናምን ለመናገር አልችልም፣ ዝም ማለት አልችልም።
በቃ እስኪ ትምጣና እሺ ያለውን ነገር ዲያንም በጣም እያስጨነቀ የነበረ በጣም እውነታ ካለ ተናገር። እኔ መናገር አልችል ስል መናገር አልፈልግም ስል ውሸታም መስዬ ታየው። ስለዚህ አሁን ዲያንም ጠርቼዋለሁ፣ ልጅቱ እናገራለሁ ስላለች በግልጽ ያለውን ነገር ለእሱ እናስረዳዋለን። ለቤተሰቦቻችንም በግልጽ በቃ ሰላም ምንድነው ያጠፋችው፣ ከሰላም ጋር እንድንለያይ ያደረገን ችግር ምንድነው የሚለው ዛሬ እውነታውን እንሰማለን። እስከ መጨረሻው ተከታተሉ። እኮ እሷ ሳትመጣ አለ። እንዴት ነው? ስማ፣ ትላንት እንደዛ ውሻ አድርገኝ ብትሄድም ዛሬ ግን እውነታውን ማወቅ አለብኝ እስካልክ ድረስ ነው የጠራው። ስለዚህ አሁን
ድራማ አይደለም ግን ይቅርታ ግን አይ ካሜራ ደቅነህ ስትጠራኝ እውነት ልንገርህ ምናምን ብለህ ካሜራ ደቅነህ ስትጠራኝ መናገር ከፈለክ በቪዲዮ መናገር ትችል ነበር። ይሄን ጠርተህ ካሜራ ደቅነህ አሁን ትናንትና አጋጣሚ happen ያደረገውን ነገር አሁን ልክ እንደ prank አድርገህ።
በእናትህ prank አትበል። ይሄን ያክል ጊዜ እኔ prank የምሰራ ሰው አይደለሁም። እውነታውን ማወቅ አለብህ እያልክ ስታስጨንቀኝ እውነታውን ልነግርህ ነው የመጣሁት። እኔ ከልጅቱ ጋር ቀጥል አትቀጥል መጥፎ ነገር ልናገር ምናምን አይደለም። እውነታውን ማወቅ እስካለብህ ድረስ ግን እውነታውን ለመናገር እኮ ልጅቷ ልጅቷ ትምጣና
ቀጥል። ሰዓት ሄደብኝ ነው 5 ደቂቃ አልከኝ አይደለ? ማናት ልጅቷ?
እየመጣች ነው። እውነታውን ነው ማወቅ የምፈልገው። ስለዚህ
ከእሷ ነው እውነታውን የምታውቀው። ገብቶሃል? እኔ እረፊ፣ ስለ እሷ ክፉ ነገር አታውሪ። በቃ ክፉ ነገር ሳይሆን ክፉ ነገር አይደለም እሷ እያወራች ያለችው ያየችውን የሰማችውን ለእኔ ለጓደኛዋ ስትል እውነታውን ነገረችኝ። እኔ ከእሷ መራቅ እንዳለብኝ ተሰማኝ፣ ከእሷ ራኩኝ። ግን አሁን ሁሉም ሰው ከእሷ ስርቅ እኔ እንደ መጥፎ ሰው ነው እየቆጠረኝ ያለው። እኔን ደግሞ እንደዛ ልባል ብዬ ችግር የለውም ብዬ ትቼው ነበር። ምክንያቱም ሰላም በክፉ ከሚያነሷት እኔን ያንሱኝ፣ እኔን ይስደቡኝ፣ እኔን ያንቋሹኝ ብዬ ትቼው ነበር። ግን አሁን ግን አንተም እሷም እንዳላጠፋ ሰው ስትሆኑ እንዲሁም ደግሞ ጓደኛዬ ደግሞ ለምን በዚህ ልክ እንድትወቀስ አልፈልግም፣ እውነታውን ተናግሬ የመጣው ይምጣ ስትለኝ በጣም ስታስጨንቀኝ ነው የጠራው። ስለዚህ ተረጋግተህ ያለውን ነገር ስማ። እቸኩላለሁ ሰዓት ላይ ምናምን አትበል። ማንም ስራ ትቶ ነው እዚህ ቁጭ ያለው። ገባህ አይደለ? ደውዬላት ነበር ቀድመህ ስለመጣ ነው። ስለዚህ ትንሽ ታገስ።
ይቅርታ እኔ እቸኩላለሁ፣ መሄድ አለብኝ። ይቅርታ። አይወላችሁ እናንተ ያልገባችሁ ነገር አለ። ከስራ 5 ደቂቃ በላይ ጠራኝ አይደለ? ራስህ ላውራ ብለህ ነው አይደል? አይደለ?
እኮ ታዲያ መታገስ አትችልም?
በቃ ሰዓት አንተ በሰዓት እኔ በሰዓት መንቀሳቀስ
እኮ ምንድን ነው አንተ? ቆይ ሁሉም ሰው በሰዓት ነው የሚንቀሳቀሰው። ምን ሆነህ ነው? እንደውም መጣችልህ። ምንድን ነው እንደዚህ የምትሆነው? አልገባኝም። እንዴት ነሽ? ሰላም ነው አለሁልሽ። ቁጭ በይ እስኪ።
እሺ
እንዴት ነሽ? ሰላም ነው አለሁልሽ። ጠጋ በይ ወደዚህ።
እሺ አንቺ
ለምን ቁጭ አትልም? አይደለም ቁማ በጣም እያስጨነቅከኝ ነው። ቁጭ ለምን አትልም?
ችግር የለውም ስለቸኮልኩ ነው።
ለእሱ እንዳሳየው ነበር። አንተ ብታሳየውስ?
እኔ ለማንም ማሳየት አልፈለኩም። ሂዊ ታውቂያለሽ። አሁንም ቢሆን አንቺም መታየት አለበት፣ አንተ ነፃ መውጣት አለብህ ስላልሽኝ ነው እንጂ አንተ ባላጠፋው እሷ ባጠፋችው ነገር አንተ እንድትሰደብ አልፈልግም ስላልሽኝ ነው እንጂ እኔ በጭራሽ ማሳየት አልፈልግም። ታውቂያለሽ። እስካሁንም ቢሆን አሳይቼ እኮ ነገሩን መፍታት እችላለሁኝ፣ ግን በቃ ምንም ነገር እሷ እንድትሰደብ እንደማልፈልግ ታውቂያለሽ። አሁን ግን እሱ
መረጃውን ማየት ፈልገህ ነው?
አዎ አዎ ምንድነው?
መረጃውን ማየት ፈልገህ ነው? ካየኸው በኋላ ግን እንዳትደነግጥ።
እሺ አንቺ ነሽ መረጃ አለሽ? ንገሪኝ። እሺ አዎ አሳይኝ።
እንዳሳይ ትፈልጋለህ? እርግጠኛ ነህ?
አዎ።
እውነታውን ስታይ ግን እንድትርቃት ሳይሆን እንድታስተካክላት ነው። ልጅቷ ልጅቷ ባለጌ ሴት ናት።
እሱ አንቺ አያገባሽም።
ለምንድን ነው እየሰማኸኝ ያልሆነው? ለጆሲ እንኳን ይሄን አሳይቼው ለእሷ እየተከራከረ ነበር።
መረጃ ላይ ነው የሰጣችው አይደለ? በቃ ወሬ እዚህ ጋር ታቀሳስሪ ያብሻል። ማሳየት አለብሽ።
እየገባህ አይደለም ነገሩ፣ እየገባህ አይደለም። ጆሲ እኮ ለእሷ ሲል ነው እየተሰደበ ያለው።
ይሄ ድራማሽን ተይ። እኔ እሱ አያገባኝም።
አንተ ድራማ አትበል። ማየት የፈለግከውን ነገር በስነ ስርዓት ሰማና እይ። ካልሆነ ግን እዚሁ ላይ ልትሳደብ ምን ልትል አይደለም። ገባህ?
ማስረጃውን አይተህ ቢያንስ እንኳን ወስን።
እሺ ቆይ እኔ እኮ አሁን በጣም ግራ ገባኝ። መስማት ካልፈለግ እንዴት ነው መግባባት የምችሉት?
መስማት አልፈልግም። ማሳየት ነው አሳያለሁ።
አሳያለሁ። ልጅቷ እንዳትርቃት ነው። እኔ እንደ እህትነት ነው እየመከርኩ ያለው።
እኔ ለምን ምርቃት ስጀምር
ልጅቷ አትሆንም፣ አትሆን ልጅ ነች። ጆሲ ይሄን አይቶ ነው የራቃት። ወዶ አይደለም። የዩቲዩብ ቤተሰቦቻችን እየሰደቡት ነው ያለው። እሱ ምንም አላደረገም። እየተከላከለላት ነው ያለው።
ይሄ እሱ ስራ ነው።
እየተከላከለላት ነው ያለው።
እሺ አሁን እኔ ስለምቸኩል አለኝ የምትይው ነገር አሳይኝና ልሂድበት።
እኔ ላሳይህ እችላለሁ፣ ግን ልጅቷን ቢያንስ ምከራት ከዚህ ነገር እንድትቆጠብ።
እሱ አንቺ አይገባሽም፣ አንቺ አይገባሽም፣ እሱ አንቺ አይገባሽም አይደለ?
ምንም ነገር ቢሆን ግን እኔ አሳይሃለሁ፣ ፋይሉን አሳይሃለሁ። ግን ጆሲ እንዲሰደብብኝ ወንድሜ ከማይሆን ሴት ጋር ሆኖ ህይወቱ እንዲገፋ አልፈልግም። ከዛ በኋላም ነው የራቃት።
እሱ እነሱ ጉዳይ አንቺ አይገባሽም እኮ እሱ
ወንድሜ ነው እኮ።
ስማ፣ ስለትና ስለ ወንድምነቱ አያገባም።
ስለማስብለት ነው። ገብቶሃል?
ገብቷል። እሷ ስለምታስብልኝ ነገረችኝ።
ወሬ ያመጣሽው ወሬ ለቃቅመሽ ያመጣሽው ወሬ ስሚኝ፣ አዳምጪኝ።
ወሬ ሳይሆን ከነ ማስረጃው ነው። ማስረጃ አለኝ እያልኩህ እኮ ነው።
ማስረጃ የምትይው ነገር አሳይኝ። ይኸው አሉ እነሱ።
ማስረጃውን አሳይሃለሁ። ማስረጃውን መጀመሪያ
ግን እሷ እያለች ኧረ ተረጋጋ brother፣ ምንድን ነው የምትጮኸው?
ይኸው ቪዲዮ የቀረጻችሁ ካሜራ ከፍታችሁ ማስረጃ አለኝ ያመጣችሁ።
እሱ ባላጠፋው ነገር እየተወቀሰ ነው። እሱ እንዲወቀስ አልፈልግም። እሱ እኮ እየተከላከለላት ነው ያለው።
ይኸው እሺ፣ እኔ ደግሞ በ confidence አሳይኝ፣ ይኸው ካሜራ ፊት አሳይ ያልኩሽ ነው አይደል? ስለዚህ አሳይ፣ በቃ ክፈችና አሳይ። ይኸው
አሳይሃለሁ። ማንኛውም ከማሳየቴ በፊት ለጆሲ እኔ ነኝ ያሳየሁት ሁሉንም ነገር እንዲርቃትም የፈለኩበት ምክንያት ልጅቷ ማትሆን ሴት ናት፣ አትሆነውም። እሱ ደግሞ ወንድሜ ነው፣ እንዲጎዳ አልፈልግም። ስለዚህ ቤተሰቦች እሱን ባሰድቡት መልካም ነው።
ጨረሽ? እሺ አሳይኝ።
ይልቅ ሰላም ከዚህ ድርጊትሽ ብትቆጠቢ መልካም ነው። ይሄ ነገር አይጠቅምሽም፣ ለወደፊትም ለአሁንም አይጠቅምሽም። ብታዩ መልካም ነው። ይህን ቪዲዮ የምታይ ከሆነ ተቆጠቢ። ከዚህ በኋላ ጆሲ አጠገብ እንድትደርሺ እንድታሰድቢው ምንም እንድታደርጊም አልፈልግም።
አሁን ወሬውን ተይና አዳምጪኝ። ወሬውን ተይና
እስቲ ቆይ አንዴ፣ ቆይ አንዴ፣ እስቲ ስማ።
ለምን አትሰማም? በእናትህ ምን አይነት ሰው ነው?
እኔ አሁን
ምን ሆነህ ነው? የሌለ ነገር አይደለም እያወራሁ ያለሁት አልኩህ አይደል?
ምን እውነታውን አምነህ መቀበል አለብህ።
እውነታውን ላሳይህ ነው።
በቃ አሳዩና እስኪ እርፍ ይበል። እስኪ አሳዩ።
አየሁ አይደለም? ይሄን ጉድ ተሸክሞ ነው ጆሲ እየተሰደብላት ያለው። ተመልከት፣ ተመልከት በደንብ።
ታዲያ ምንድን ነው?
በደንብ ይኸው። ማመን የከበደኝ ገባህ አይደለ? ከሰላም የማልጠብቀው ነገር ነው። በጣም የማልጠብቀው ነገር፣ በጣም የማልጠብቀው ነገር።
አንቺ
ብዬ ግን በጣም አመሰግናለሁ። የምር በጣም ማለት ነው።
እንዴ
እንደፈለግክ አድርገህ ይኸው። እኔ ማመን የከበደኝ ገባህ? መጀመሪያ ቀን ሳየው
አንቺ
አየሁ አይደል?
ምን ብለሽ ያሳየሽ ነው? እሱ ይሄንን
እያየሁ አይደል እንዴ?
ምን ብለሽ ያሳየሽ አንቺ? ይሄንን
እያየሁ አይደል ወይ?
ከእሷ የማልጠብቀው የወረደ ስራ እኮ ነው።
አንቺ ወሬ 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 ዝም በይ እዛ።
ስልኬን እንዴት ወረኩ?
ሰውየው ማን እንደሆነ ሂድና እራሷን ሰላም ጠይቃት። እሺ አንተ እንደምታስበው አንተ ያሰብከው ገብቶኛል።
ጠይቂያታለሁ፣ ጠይቂያታለሁ። መመለስ ስለማልፈለገች ነው።
አንተ ያሰብከው ገብቶኛል። የእሷ ያሳየችው ነገር ወሬ ነው። ገብቶሃል? ገብቶሃል?
በቃ አሁን ቁጭ በል በእናትህ ቁጭ በል እሺ።
ይኸውልህ አዳምጠኝ።
በቃ በቃ ቁጭ በል።
እውነቱን ማወቅ ከፈለክ እውነቱን ማወቅ ከፈለክ ሂድና እራሷን ጠይቃት። እሺ እራሷን ሰላም ጠይቃት። አንተ ያሰብከው ገብቶኛል።
ጠየኳት፣ መመለስ አልፈለገችም። ጠየኳት።
አንተ ያሰብከው ገብቶኛል። እንዳሰብከው ግን አይደለም። አንቺ ደግሞ ያገናኛል። እሺ ከዚህ በኋላ
በጥፊ ለምን እንደምትመታታ? ለሴት ልጅ ክብር የለም እንዴ? ምን አይነት ሰው ነው? ተው፣ አንዳንድ ሰዎች እንደዚህ እውነታውን አምኖ መቀበል ሲከብድ ተረጋጊ፣ ይቅርታ በእናትሽ አስመትሽ
ለራሱ ብዬ ባሳየው እንዴት ይመታኛል ግን ጆሲ? እኔ ለአንተ ብዬ ባሳየው ልጅቱ እኮ የማትሆን ልጅ ናት።
እኮ ተረጋጊ፣ በቃ ችግር የለውም።
ስልኬን ራሱ ሰበረው።
እውነታውን አምኖ መቀበል ካልፈለገ እሱ የሱ ችግር የኛ ችግር አይደለም
እያሳየሁት በአይኑ እያየ ጥፊ ለሴት
እኮ። ለሴት ልጅ ክብር ስለሌለው ነው። ተረጋጊ በቃ ቻው፣ በቃ ችግር የለውም።
ይህ ባለጌ።
እና አሁን በጣም አመሰግናለሁ የምር አንቺ ተረጋጊ። በጣም አመሰግናለሁ። የኔ መሰደብ የኔ እንደዚህ መሆን አሳስቦሽ እውነታውን መተሽ ለማስረዳት ስለሞከርሽ በጣም አመሰግናለሁ። መጀመሪያም ታውቂያለሽ እኔ ከሰላም የማልጠብቀው ነገር ይሄ ስለነበረ ስታሳይኝ ነው እንደዚህ የሆንኩት። ከዚህም በኋላም ቢሆን እውነታውን ሁሉም አውቀዋል። እሷ ከማንም ጋር እዛ እዚህ እያለች መታ እኔ ጋር የምትሆንበት ምንም ነገር የለም። እንደ እድሜዋ እንኳን ቢሆን ችግር የለውም። ገባሽ? ስለዚህ ከሰላም የማልጠብቀው ተግባር ነው። አንቺ ለእኔ ስትይ ከመጀመሪያው ከዚህ እንደዚህ አይነት ሴት ለእኔ እንደማያስፈልገኝ አይተሽ ቀርጸሽ እውነታውን አምጥተሽ ስላሳየሽኝ በጣም አመሰግናለሁ። አሁንም ቢሆን ደግሞ የኔ መሰደብ የኔ በቃ በብዙ ሰዎች መሰደብ የኔ መንቋሸሽ አሳስቦሽ እዚህ መተሽ እውነታውን ለመናገር ስለፈለግሽ በጣም አመሰግናለሁ።
አንተ ቢያንስ አይተህ ስላመንክልኝ ብቻ ደስ ብሎኛል። ከዚች ልጅ እንድትርቅ ብቻ ነው የምፈልገው።
እሺ ችግር የለውም። ከዚህ በኋላማ እንዴት ይሄን እያየሁ መቼም አብሬያት ሊሆን አልችልም። ከዚህ በኋላ የሚመጡ ምክንያቶችም ሁሉም የማስመሰል የውሸት እንጂ ትክክለኛ ነገር አይኖርም። ከዚህ በፊትም አውርቻታለሁ፣ እውነታውን አላስረዳችኝም። ስለዚህ ችግር የለውም። አይኗን ማየት አልፈልግም እውነት ለመናገር።
እኔ የምፈልገው እሱን ነው። እሷ አጠገብ እንድደርስ አልፈልግም። ከእሷ የተሻለች ሴት ይገባሃል። ስነ ስርዓት ያላት ጥሩ ልጅ ደግሞ እንደምታገኝ ተስፋ አደርጋለሁ።
በጣም አይ ሲጀመር ለእኔ አስበሽ ነው ብዙ ነገር ያደረግሽው። ብቻ አመሰግናለሁ። እሷንም ያው ታውቂያታለሽ፣ በወደቅኩበት ሰዓት አንስታኝ ምናምን እንደ ጓደኛ አቅርባኝ እስካሁን አብረን ነን። በጣም ጥሩ ልጅ ነች። በደንብ ተዋወቂያት እስኪ በዚሁ አጋጣሚ።
እንዴት ነሽ?
ወንድሜ ስለረዳሽው አጠገቡ ስለነበርሽ አመሰግናለሁ። ያቺ ባለጌ ሴት አጠገቡ ሆና ብዙ ነገር ባረገችው ሰዓት ስለደገፍሽው አመሰግናለሁ።
አረ ምንም ማለት አይደለም። እኔም እኮ ከእሷ ጋር እንዲሆን አልፈልግም። ይሄን ሁሉ እያደረገችበት እንዳላየሁኝ ሆኖ ማለፍ ራሱ ከባድ ነው።
ቢያንስ አንቺ አይተሽ ከተረዳሽው በቂ ነው። ሲጀመር ካለ እድሜዋ የምታደርገው ነገር ጥሩ አይደለም፣ ለእሷም ቢሆን ጥሩ አይደለም። አንተ ከዚህ በኋላ እሷ አጠገብ እንድትደርስም አልፈልግም። እኔ ያለሁልህ።
እንኳን አንቺ እኔም አልፈልግም።
እሺ አመሰግናለሁ። ብቻ ግን ቤተሰቦች በዚህ መልኩ ፋይሉን የተለያዩ ነገሮችን በቃ እውነታውን መታ ስላስረዳችልኝ በጣም አመሰግናለሁ። እኔ ራሴን ነፃ ለማውጣት እሷን ለማሰደብ መሯሯጥ አልፈልግም ነበር። እሷ ግን የኔ መሰደብ የኔ እንደዚህ መሆን አሳስቧት መታ ተናግራለች። ብቻ ግን በጣም አመሰግናለሁ ብዬ ሁላችሁም እውነታው ስለገባችሁ ደስ ብሎኛል። አሁንም ቢሆን ግልጽ ማድረግ አልፈለኩም። ለዲያን ነው ግልጽ እንዲሆንለት የፈለኩት እንጂ ለእናንተ ግልጽ ያደረግን አይመስለኝም። ብቻ ግን ሁላችሁን በጣም አመሰግናለሁ፣ እወዳችኋለሁ። ሰላም ሁኑ።